የሞተ ሬሳ ያስነሳው ሳይንቲስት ዓለም አነጋገረ። ነፍሰ ገዳዩን አነቃው። አዳራሹ ሟች ሲነሳ ለማየት በጓጉ ምሁራንና የአካባቢው ሰው ተሞልቷል። አለማመን፣ ፍርሃት፣ ተስፋ ቤቱን ሞልቶታል። የሞት ገናናነት ሊያበቃ የጥቂት ደቂቃዎች ዕድሜ ቀርቶታል። አልዲኒ ትልቁን ባትሪ ያዘጋጃል። የኤሌክትሪክ ገመዶቹን የምርምር አልጋው ላይ የተዘረረው የሟች ጆርጅ ፎስተር ሰውነት ላይ በተገቢው ቦታዎች ይሰካካል። በአዳራሹ ልብ ምት እየፈጠነ ነው። ሹክሹክታዎች ቆመዋል። ሁሉም አይኖቹን አልዲኒና ሬሳው ላይ ያመላልሳሉ። አልዲኒ የሬሳው እያንዳንዱ አስፈላጊ ቦታዎች ላይ ሽቦዎቹን አስተካክሎ ጨረሰ። የኤሌክትሪክ ሞገድም ወደ ሬሳው ለቀቀ። ታዳሚው ትንፋሹን ውጦ የሚሆነውን ይከታተላል። በድንገት የሬሳው መንጋጋ መንቀጥቀጥ ጀመረ። ታዳሚው አይኑን ማመን አቅቶት ያየውን ሊያረጋግጥ አንገቱን አሰግጓል። የሬሳው የፊት ጡንቻዎች ተኮማተሩ። ፊቱ በከባዱ እንደተማረረ ሰው ጨፈገገ። ታዳሚው ደነገጠ። አልዲኒ ሬሳው ቆሞ ሲሄድ ለዓለም ሊያሳይ ነው። ዓለም ግኝቱን በታላቅ ፍርሃትና ጉጉት እየተከታተለ ነው። ሬሳ አንቂው The Corpse Animator በመባል የሚታወቀው ፕሮፌሰር ጂኦቫኒ በስቅላት ተቀጥቶ የሞተውን ወንጀለኛ በድን በተሰበሰቡ ታዳሚዎች ፊት በመቀስቀስ ታላቅ ድንጋጤና ደስታን ፈጥሯል። ውድ ልዩ መሰናዶ ተቋዳሾች፣ እንደምን ቆያችሁን? ዛሬ በቻናላችን ክሽን ጥፍጥ ያለች ፍትፍት የሳይንስ መረጃ ይዘን ቀርበናል። አብራችሁን ቆዩ። ሬሳ አንቂው። ቅዳሜ ነው፣ የሟች የስስት ቀን። በግልጽ ባልገባት ምክንያት የምታፈቅረው ባሏ የጠላት ሟች እናቷ ቤት መኖር ከጀመረች ከራርማለች። ዛሬ ግን በብዙ ልመና ቅዳሜን ከትንሽ ልጇ ጋር እሱ ቤት ውላ እንድታድር ፈቅዶላታል። እሷንና ልጇን አዘገጃጅታ ከረፋዱ 5 ሰዓት ላይ ከእናቷ ቤት ወጣች። የለንደን ጎዳናዎችን በፈጣን እርምጃዋ እያፈሰች ያገኘችውን ሰው ሰላም እያለችና ዛሬ ምንም ላታሳዝነው ለራሷ እየማለች ወደ ባሏ ማረፊያ ደረሰች። ስትደርስ ባሏ ቤት ተቀምጧል፣ ተክዟል። ከባድ ነገር እንዳስጨነቀው ያስታውቃል። ሲገቡ እንደ ወትሮው ልጁን ተቀብሏት ሊስማት እንኳን አልፈለገም። የሁለቱንም አይኖች ይሸሻል። የእሷንስ ለምደዋለች። ልጁን ያለማየቱ ነገር ግን ይበልጥ አስጨንቋታል። እንዲህ ሲሆን እንድታናግረው አይፈልግም። ሟች ቤቱን በዝምታ አሰነዳድታና የሚወደውን ምሳ አቅርባለት እስኪያወራት እየጠበቀች ነው። ባል ጆርጅ ፎስተር በጭንቀት ተውጦ እምብዛም ሳያወራ ቤቱን ከባድ ጭንቀት ውጦት ውሎ አደረ። ቅዳሜን ሟች ከምትጠብቀው የበለጠ አስጨናቂ ቀን ሆኖባት አለፈ። ጠዋት እንደ ልማዱ ተነስቶ ያባርረናል ብላ ስትጠብቅ ተዘገጃጁና እንውጣ፣ ቁርስ ውጪ ነው የምንበላው ብሏቸው መዘገጃጀት ጀመረ። ሟች በደስታ ተዋጠች። ምናልባት ዛሬም አብራው የመዋል ዕድል ታገኛለች። ጠዋት ወደ 4 ሰዓት ገደማ ተያይዘው ከቤት ወጡ። በአቅራቢያቸው የሚገኝ አንድ ምግብ ቤትም አምርተው ቁርሳቸውን ተመገቡ። በዚያም በቆዩበት ጊዜ በአንድ ጉዳይ ይጨቃጨቁ፣ ሟችም ታለቅስ እንደነበር ይናገራሉ። በዛ ስሜት ውስጥ ሆነው ከምግብ ቤቷ የወጡት ቤተሰቦች በአቅራቢያቸው ወደሚገኝ ሐይቅ እንዳመሩ ብዙ ምስክሮች ያዩአቸው ሲሆን የጆርጅ ፎስተር ቤት አከራይም ጆርጅ አብሯቸው ከወጣ በኋላ ወደ ቤት የተመለሰው ምሽት 3 ሰዓት እንደሆነ ይናገራሉ። ሰኞ ጠዋት አንድ ባለጀልባ እየቀዘፈ ሳለ አስደንጋጭ ነገር ያገኛል። የሕፃን ልጅ ሬሳ፣ የጆርጅ ፎስተር ልጅ። መርከበኛው በአካባቢው ለሚገኙ የሕግ ሰዎች ጉዳዩን አመለከተ። ከብዙ ፍለጋ በኋላም የልጇ ሬሳ በተገኘ በሦስተኛው ቀን የእናት ሬሳም ተገኘ። ማስረጃዎች ሁሉ ወደ እርሱ የጠቆሙበት አቶ ፎስተርም ለፍርድ ቀረበ። ፎስተር ድርጊቱን መፈጸሙን ክዶ የነበረ ቢሆንም በሰጠው ቃል ላይ በነበረው መጣረስ እንዲሁም ከምስክሮቹ ቃል ተነስቶ ጉዳዩን የመረመረው ፍርድ ቤት ፎስተር ወንጀለኛ ሆኖ እንዳገኘውና በሞት ፍርድ እንዲቀጣ እንደወሰነበት አስተላለፈ። በክህደቱ ጸንቶ የቆየው ፎስተር በሚሞትበት ቀን ሚስቱን በጣም እንደሚጠላትና ከዚህ ቀደምም ሁለት ጊዜ አስምጦ ሊገድላት በማሰብ ወደዛ ይዟት ሄዶ እንደነበር ግን ሊያደርገው ሳይችል ቀርቶ እንደተመለሰ፣ አሁንም ሚስቱን ከመግደሉ በላይ የሚያስቆጨው የልጁ መሞት መሆኑን ተናግሯል። ስቅላቱ እንደተጠናቀቀ የጆርጅ ፎስተር ሬሳ ለፕሮፌሰር አልዲኒ የምርመራ ሥራ ማስፈጸሚያ እንዲውል ወደ ምርምር ጣቢያ ተላከ።
በዛን ዘመን በነበረው ልምድ በሞት ፍርድ የተቀጡ እስረኞች ሬሳ አንድም መድኃኒት ለመስሪያነትና ለተጨማሪ የአናቶሚ ጥናት እንዲያገለግሉና ሁለትም ሰውነታቸው ተቆራርጦ ተቀብሮ ይመጣል ተብሎ የሚጠበቀው የፍርድ ቀን ሲደርስ እንዳይነሱ በማሰብ ወደ ምርምር ጣቢያዎች ይላኩ ነበር። በዚህ ምክንያት ነው የጆርጅ ፎስተር ሬሳ በፕሮፌሰር ጂኦቫኒ አልዲኒ አማካኝነት ወደ ምርምር ጣቢያው የተወሰደው። ውድ ቤተሰቦች፣ የዛሬ ዝግጅታችንን ብቻ ሳይሆን መላውን ዓለም በአስደንጋጭ ግኝቱ ያስደመመው ፕሮፌሰር ጂኦቫኒ አልዲኒ ማን ነው? ከጣሊያን የበቀለው ፕሮፌሰር ጂኦቫኒ አልዲኒ በግኝቱ የሰውን ልጅ ትልቁን ፍጥጫ ከራሱ ከሞት ጋር ያደረገ ተመራማሪ ነው። ነገራችንን ከስሩ ማዕዳችንን ከጥሩ እያልን የዚህን ትልቅ ግኝት መነሻ መለስ ብለን እንቃኛለን። በ1780ዎቹ የተፈጠረ ተራ መሳይ አጋጣሚ ነው። ይህ አጋጣሚ የአልዲኒ አጎት የሆነው ሉጂ ጋልቫኒ ላብራቶሪ ውስጥ ነበር የተከሰተው። በወቅቱ ዕውቅና anatomist እንዲሁም surgeon የሆነው ይኸው የባለታሪካችን አጎት በላብራቶሪው የአናቶሚ ምርምሩን እያደረገ ነው። ጠረጴዛው ላይ ከወገቡ በላይ የተቆረጠ የእንቁራሪት እግሮች ይታያሉ። ከጎኑ የሉዊጂ ጋልቫኒ ረዳት ጠረጴዛው ላይ ከሚገኘው የኤሌክትሪክ ማሽን ላይ አንዳች ነገር እየሰራ ነው። ድንገት የነሐስ conductor ኡን በመሳብ ላይ ሳለ ይዞት በነበረው የኦፕራሲዮን ስለት dissect የተደረገችውን የእንቁራሪት ነርቭ ሳያስብ ይነካዋል። ይህን ጊዜ ከሞተም ለሁለት ከተሰነጠቀም የቆየው እንቁራሪት እግሮች ተንፈራገጡ። ሉዊጂ እና ረዳቱ በድንጋጤ ተያዩ። በቂ electricity በሞተ ነገር ላይ ብናስተላልፍ ሕይወት መዝራት ይቻላል ማለት ነው? ያልታሰበ ገጠመኝ። እንግዳ ጥያቄ አብሰልሳይ አእምሯቸውን ለሌላ ጥያቄ አነቅቶታል። Electricity እንዲህ እንደ ዛሬው በሰፊው ሳይለመድ አዲስና ሚስጥራዊ በሆነበት ወቅት የተገኘው ይህን የአጋጣሚ ግኝት ብዙ ጥናቶች አደረገበት ሉጂ። ይህች የሞተች እንቁራሪት ሊያውም አንገቷ የተቆረጠ በአጋጣሚ በነርቯ በኩል በተላለፈች ትንሽ የኤሌክትሪክ ፍሰት ዳግም እግሮቿን ማወራጨት ችላለች። ነፍስን ያክል ረቂቅ ነገር ለመስራት አንድ እርምጃ እንደቀረበ እየተሰማው ጥናቱን ወደፊት ቀጥሏል። ጥናቱ 10 ዓመታትን ፈጀ። በዚህም ጋልቫኒ መላ ሰውነታችንን ከነርቮቻችን ጋር የሚያገናኘውን ፈሳሽ ማነቃቃት ከቻለ ሞትን መቀልበስ እንደሚችል ደመደመ። በዚህም electricity የሕይወት ወይም የነፍስን ሚና ይጫወታል ሲል animal electricity ን ለዓለም አስተዋወቀ። ይህን እንግዳ ግኝት ብዙሃኑ ተቃወመ። ከፈጣሪና ከተፈጥሮ ጋር ያጋጫል ሲልም ጋልቫኒን አወገዘ። ጥቂቶችም ሞት ተሸንፎ ዘላለም መኖርን በመጓጓት ጋልቫኒን ደገፉ። በእጅጉ የተቃወመውና ስህተትነቱን በማረጋገጥ ሂደት የዓለም የመጀመሪያውን ባትሪ የሰራው አሌሳንድሮ ቮልት የእንቁራሪቱ ጡንቻ በኤሌክትሪኩ ሞገድ በመገፋቱ ተንቀሳቀሰ እንጂ በሞት አካል ውስጥ የተዘዋወረው ሞገድ አካሉ ላይ ሕይወት መዝራት ችሎ አይደለም፣ ሞት አይሸነፍም፣ ከቅዠታችሁ ንቁ ሲል ሞገተ። አውሮፓ ለሁለት ተከፈለች። ቮልቴሪያኖችና ጋልቫኒያኖች ሞት ይሸነፋል አይሸነፍም ገጥመዋል። የጥናቱ አመንጪ ጋልቫኒ ግን ዝም ብሏል። ጋልቫኒን ከፖለቲካ ተጋጭተሃል ያሉ ባለጊዜዎች ከስራው ካፈናቀሉት፣ ከምርምር ተቋሙም ካገዱት፣ ሰው በተሰበሰበበት ቦታ ስታወራ እናገኝህና ብለው ከዛቱበት በኋላ ነገር ዓለሙ አስጠልቶታል። እዚህ ላይ የውድ ሚስቱ ሞት ተጨመረበት። ይህ ዝምታ ግን ከስርስሩ እየተማረና ይህን አነጋጋሪ ጥናት እያገዘ ለኖረው ለባለታሪካችን ጂኦቫኒ የሚቻል አልሆነም። ጥናቱ ትልቅ የሕይወቱ ግብ ሆነ። ሙት አስነስቶ የአጎቱን ግኝት በዓለም ሊያበራው ታጠቀ። ግኝቱን በክርክርም በተራቀቀ ጥናትና ሙከራም አግዞ ለዓለም ተአምር የመሰለውን ሳይንስ አሳየ። ሬሳ ቀሰቀሰ ወይስ ሳይሳካለት ቀረ? ታሪካችን ይቀጥላል። ጂኦቫኒ ጋልቫኒ። ይህ ታሪከኛ ተመራማሪ የአጎቱን ጥናት አንስቶ ከፍ ወዳለ ደረጃ ይዞት በሯል። ሕይወትን ዳግም በሙት በድን ውስጥ መዝራት ይቻላል ብሏል። አውሮፓ ተደመመች። እንዳለውም ከእንቁራሪቷ ጥናት ተነስቶ የበሬ ጭንቅላት፣ የበግ፣ የአሳማ እንዲሁም መሰል ትላልቅ እንስሳት ጭንቅላት በመውሰድ በተጠኑ ክፍሎቻቸው ላይ ኤሌክትሪክ ገመዶችን በማያያዝና የኤሌክትሪክ ሞገዶችን በመልቀቅ የእንስሳቱ ጭንቅላት ሲንቀሳቀስ፣ ምላሳቸው ሲወጣ፣ ዓይናቸው ሲሽከረከር ዳግም ሕይወት የዘራ ሲመስል በማሳየት ጥናቱን ቀጠለ። በዚህም አልተመለሰም።
አሁን ሰው ከሞቱ ላነቃ ነው ብሎ ጣሊያንን ተዘጋጂ ብሏታል። በሚኖርበት የጣሊያኗ ፒያሳ የሞት ፍርደኞች ይቀጡ የነበረው ጭንቅላታቸውን በመቁረጥ ነበርና ይህም ብዙ ደም እንዲፈሳቸው ምክንያት በመሆኑ ያለ ደምም የኤሌክትሪክ ሞገዱ ሊንቀሳቀስ ባለመቻሉ ጭንቅላት አልባዎቹ በድኖች ላይ የሚያደርገው ሙከራ ከንቱ ሆኖ አገኘው። ሙት ሲቀሰቀስ ለዓለም ማሳየት እጅጉን የጓጓው አልዲኒ ትኩስ ሬሳ ፍለጋ ወደ ለንደን አመራ። በለንደን ወንጀለኞችን የሚቀጡት በስቅላት ነበረና በቅርቡ የተሰቀለ fresh ሬሳ ወደ Royal College of Surgeons ይላክልኝ ሲል አመለከተ። ይህኔ ነበር ከላይ ያየነው ሚስቱንና ልጁን የገደለው ነፍሰ በላው ጆርጅ ፎስተር ይህን ዓለም አቀፋዊ ግኝት የተቀላቀለው። ወንጀለኛው ፎስተር የሞት ቅጣቱን እንደተቀበለ በአልዲኒ ጥያቄ መሠረት ወደ ምርምር ተቋሙ በፍጥነት ተላከ። በመላው አውሮፓ፣ አረ በመላው ዓለም ከሕይወቱ በላይ በድኑ በሰፊው የተወራለት ብቸኛው ሰው ሆነ። ከዚህ በኋላ የሆነው እንዲህ ነበር። አዳራሹን በሞላው ሰው መሃል ገዳዩ ዳግም ወደ ሕይወት ሊቀሰቀስ ነው። የሬሳው መንጋጋ ሲንቀሳቀስና ፊቱ ሲኮማተር የተመለከተው ሰው በድንጋጤ ከየመቀመጫው ተነስቶ ቆሟል። ብዙሃኑ ይህ የሰይጣን ሥራ ነው ሲል በፍርሃት ያጉተመትማል። Electricity ው የጆርጅን በድን ማንቃት ጀምሯል። ሳይንቲስቱ አልዲኒ እጆቹን እያፋተገ ነገሩን ይከታተላል። የሚወደው አጎቱን በሕዝብ ፊት ሊያስጠራው ስለሆነ ደስ ብሎታል። የሚረባበሸውን፣ የፈራውን ደግሞም የጓጓውን ታዳሚ ገልመጥ እያለ እየተመለከተ ገና ምን አይታችሁ ይላል በልቡ። በድንገት የሬሳው ግራ ዓይን ተከፍቶ ፈጠጠ። የታዳሚው ጩኸት አዳራሹን ሞላው። ብዙዎች በድንጋጤ ሮጠው ወጡ። ሬሳው መዳፉን በኃይል ጨበጠ። አየሩ ላይ ጠንካራ ቡጢ ወረወረ። ራሱን ከታሰረበት የ surgery አልጋ ለማላቀቅ በከፍተኛ ኃይል ተንፈራፈረ። ሬሳውን ከለንደን ድረስ ያመጣው ግለሰብ ይህን አስደንጋጭ ትዕይንት መቋቋም አልቻለም። በልብ ድካም ወድቆ ሞተ። ሬሳው ለሰዓታት እንዲህ ባለ ሁኔታ ከቀጠለ በኋላ ባትሪው ተቋረጠ። ነፍሰ ገዳዩ ጆርጅም ወደ ሬሳነቱ ተመለሰ። በዚህ ታሪካዊ ትዕይንት ግኝቱ የሬሳውን ልብ ምት ዳግም ማስነሳት፣ የደም ዝውውርንም ማስቀጠል አለመቻሉ ተረጋግጦ ጥናቱ ውድቅ ሆነ። ጂኦቫኒ አልዲኒ እንዳሰበው ሕይወትን በኤሌክትሪክ ሞገድ ሙት ላይ መዝራት ባይችልም ጋልቫኒዝም ተብሎ ባጎቱ ስም ዓለምን እየዞረ ባለው ዛሬ ድረስ እንደ ሕክምና ሆኖ እያገለገለ ያለው ይህ ግኝት የተጎዱ ሕዋሳትን ከማከም ጀምሮ እንደ ጥልቅ ድብርት፣ መንታ ማንነት፣ ኦቲዝምና መሰል እጅግ አደገኛ ደረጃ ላይ የደረሱ የአእምሮ መቃወስን አክሞ የተመሰገነ ውጤትን በማስመዝገብ ላይ የሚገኝ፣ እንደ አልዲኒ ምኞትም የሰውን ልጅ ስቃዮች ያቀለለ ግኝት ሆኖ ተመዝግቦለታል። ለዚህም አልዲኒንና አጎቱን እንደ ወጋችን ከወገባችን ሰበር ብለን አመስግነናል። ውድ የቻናላችን ተቋዳሾች፣ አዳዲስ አዝናኝና ቁም ነገረኛ ፕሮግራሞች በየዕለቱ እንዲደርሶት ቻናላችንን like ና subscribe በማድረግ ቤተሰብ ይሁኑ። ሰላምና ክብር በያላችሁበት ይሁን እያልን የዛሬ ዝግጅታችንን በዚህ አጠናቀናል።